ቦርሳሽ ውስጥ ይዘሽ በመጣሽ ሽጉጥ ተማምነሽ ከሆነ እንደዚህ የምትደነፊ፣ እንኳን ሽጉጥ ታንክ አያድንሽ።
ለመጀመሪያ ጊዜ ፊደልና ብዬ የቆጠርኩት ቅድስት ሥላሴ ካቴድራል ነው። ቅድስት ሥላሴ ካቴድራል ሰፈራችን ላይ የነበረ የሃይማኖት ትምህርት ቤት ነው። ያው ጎን ለጎን የዘመናዊ ትምህርት የሚሰጥበት ትምህርት ቤት ነው። እዛ ነው የጀመርኩት።
የእኛ ቤት ሰርግ በዚህ በወቅቱ ጉዳይ ከአራት ሰው በላይ መሰብሰብ አይቻልም ተብሎ ይቀር ነው ተባለ።
ያው ከትወናው አይርቅም። ትወና ባይሆንም ለመጀመሪያ ጊዜ ስራ ብዬ ሰርቼ የተከፈለኝ ገንዘብ በኢትዮጵያ ቴሌቪዥንና ሬዲዮ ተቋም የህፃናት ፕሮግራም ክፍል የሞግዚቷ ፍቅር የሚል የህፃናት ድራማ የመጀመሪያ ጽሁፌ ነው። የመጀመሪያ ስራዬ ነው። ለኢትዮጵያ ቴሌቪዥን የመጀመሪያው ድራማ ነው። ብዙ ነው እንዴ በዛ ሰዓት እንግዲህ ማውራሽ አሁን 1989 አካባቢ ነው። 935 ብር ምናምን ደርሶኛል። በደቂቃ ነበር የሚታሰበው።
ደህንነት ከምን አንጻር ማለቴ በየትኛው መስፈርትና ልኬት?
የመጀመሪያ ድራማዬ ሚኒሊክ secondary school በነበርኩበት ጊዜ ሻማ የሚል አቶ መኮንን፣ መምህር መኮንን ገሰሰ፣ አሁን አሜሪካ ነው የሚኖረው። እሱ የጻፈው የዳግማዊ ምኒልክ ትምህርት ቤት 9ኛ ዓመት ክብረ በዓል ይከበራል በሚል የፊት አውራሪ ነው ምናምን character ተመርጦ ሰጥቶኝ እሱን የተወንኩት ሻማ የሚል መድረክ የመጀመሪያ ተውኔቴ። የመጀመሪያ ቴሌቪዥን ድራማዬ የንዋይ ሰለቦች የሚል ነው። ተስፋዬ ማሞ እንደማገኘው ጽፎት እኔ ሽመልስ አበራ፣ ተስፋዬ ገብረሃና ምናምን የሰራንበት በጣም የሚገርምሽ ደግሞ እዛ ላይም ገዳይ ሆኜ ነው የሰራሁት። ከልጅነት ጀምሮ ነው የመጀመሪያ ገዳይ ስራዬ ነው። የመጀመሪያም ተከታታይ ቴሌቪዥን ድራማ የሰራሁት ነው። ሰው ለሰው ለመጀመሪያ ጊዜ cast ያደረገኝ ዳንኤል ኃይሌ ብሩ የሚባል cinematographer ነው። ሬሳ መርማሪ character ሊሰጡኝ የወሰዱኝ ሙሰኛ ሬሳ መርማሪ ማህደር ወንድም ሬሳ እየመረመረ የነበረ የሚመረመር character አለ። መስፍን አይሆንም አለ። እሱ ለእሱ የተዘጋጀ character አለ። በቃ እሱ ነው የሚሰራው ምናምን። ከዛ ደወለልኝና ሄጄ ለመጀመሪያ ጊዜ ያው ትፈሪያለሽ ከረዥም ቆይታ እረፍት በኋላ ስለሆነ ወደ ካሜራ የመጣሁት ያ ፍርሃቱ እንዳለው ነው። ግን ተጨንቄ አስቤበት ምናምን ስለሄድኩኝ think win አድርጌያለሁ ብዬ አስባለሁ። የሆነ ቀን የሆነ ክፍል ላይ ነው በግልኮስ ፕላስቲክ የለችም እቺ ማስተላለፊያው፣ በሱ ሆስፒታል ድረስ ሄጄ የማንቅበት scene አለ። ሰለሞን የብሩክ character ማለት ነው። ያን ጥበቃዎች ሲመጡብን ምናምን ምናምን ተወሎ አላንቀውም ማነቅ ነው ምናምን። እሱ scene የተላለፈ ዕለት ሁለተኛዋ ልጄ መኝታ ቤት ዘግታ አይገባም አለች። ደነገጥኩኝ። አንቺ አባትሽ ነኝ አንቀጽ ክፈች ምናምን። ታሪክ እንዲህ አይነት አባት የለኝም። ድራማ እኮ ነው። ድራማም ቢሆን እንዲህ አይነት አባት እንዲኖረኝ አልፈልግም። እንዴ እንዴት ሰው ተወግቶ ሆስፒታል ለመዳን ተኝቶ እንዴት በገመድ ለማነቅ ትሄዳለህ? እማ ይሄ character ነው፣ ገጸ ባህሪ ነው፣ ክፈች ነው። በታሪክ እኔ ውጣ ከዚህ ቤት ሂድና እኔ ጎረቤት ስሄድ መተህ ትገባለህ። አከፍችልኝም አልኩት። ሳሎን ያስተኛችኝ ገጠመኝ አለ የመጀመሪያ።
ልክ ነሽ፣ ሱሰኛ ነበርኩ፣ ከሱ አውጥተሽኛል።
የመጀመሪያው የህፃናት ቴሌቪዥን ድራማ ጸሐፊ ማለት ለአዲስ ዓመት ዋዜማ ነፍሷን ይማርና አይናለም ባልቻ፣ ጋሽ አባባ ተስፋዬ ምናምን ልዩ የመዝናኛ ፕሮግራም አዘጋጁና surprise ነው ያደረጉኝ። እና እንፈልጋለን ብለውኝ ጳጉሜ ውስጥ ነው ሰባት የሀገር ውስጥ መጽሐፍ ሸለሙኝ። ሰባት መጽሐፍ የሸለምኩበትን ቀን አልረሳውም። ደንግጫለሁ።
ልጅቷ surprise የሚያደርጋትን ወንድ ነው የምታፈቅረው። ስለዚህ እኛ ስራችን አጠናክረን እንቀጥላለን።
ለመጀመሪያ ጊዜ direct ያደረኩት ፊልም ዶነሩ ይሰኛል። እና አዲስ በላይ ጽፎት ጥላሁን ተሾመ produce ያደረገው ነው። Challenge ነበረው።
ዳይሬክተር ስትሆኚ technical ነገሮች አሉ፣ character ኦችን ማስጠናት ምናምን አለ። ብዙ ነው። ከ crew ጠቅላላ crew ጋር መላመዱ ነገር አለ ምናምን። ለመጀመሪያ ጊዜ ስለሆነ ፈተና የፈተነኝ ዶነሩ ነው።
አይ ሰፈር ሰው፣ አቤት የዚህ ሰፈር ሰው!
እንዴት?
ሰፈሯን እኮ ሔዋን አሏት።
ሔዋን?
ሔዋን ቫይረሱ ተገኘባት የቻይና ከተማ።
እሺ።
ገርሞታል። ደግሞ በጥርጣሬ ከበዋታል ሰፈሩ።
ለመጀመሪያ ጊዜ አዋሳ ሄጄ ነው ሰው ለሰው፣ ያው ሰው ለሰው አይደል ከኔ የተያዘ። አዋሳ ሄድንና ባንቺ የመጣ የሚል ፊልም ሶስተኛ ፊልሜን direct ላደርግ ሄጄ ነው። እና የመጀመሪያ ቀን እንደገባን ምናምን dorm ተያዘ ምናምንና ማታ ላይ ማንዳ እኔ walk እናድርግ ምናምን ብለን ስንወጣ ልጁ ቀጥ ብሎ መጣ። ቀጥ ብሎ ወስዶ ሆዴን ነው የነረተኝ በቡጢ ብዬ ጥፍ ስል ምንድን ነው ያማል አንተ ራሱ ከገዳይ ጋር ትሄዳለህ እንዴ ምናምን ሲል እንደምንም ምምጄ ቀረቤ እሱ ፊልም አላለቀም እንዲ አሁንም አለ አልኩት። ከዛ ማንዴላ ራሱ ደንግጦ ምንድን ነው ሰው ለሰው ነው ምንድን ነው እናንተ ተዋናይና ምናምን ያው ማንዳም ትንሽ እንትናል። ከዛ ፖሊሶች ነበሩ አካባቢ ላይ መጡና ወደ ፖሊስ ጣቢያ ሲያተዋውት ልጁ እዛ ውስጥ ነው አሁንም ያለው። በቃ እኔ ደግሞ ፊልሙ ያለቀ መስሎኝ ነበር። ለካ አላለቀም። ማንዳ በቃ ገብተን እንተኛ ብዬ የተኛሁበትን አጋጣሚ አልረሳም። ሐዋሳ።
አንተ ማነህ? እንዴት ብትደፍረኝ ነው?
የአይን ፍቅር ነው ይባላል። By the way እሱ ነገር አሁንም አይለቅም። ታውቂያለሽ፣ አይለቅም። ባየሻት ቁጥር ትዝ ይልሻል። የመጀመሪያ ነዋ። ከሰፈሬ ልጅ ጋር ነበር የያዘው። አሁን እሷ አግብታለች፣ እኔም አግብቼ ምናምን ነው የምኖረው።
ማሂን አገኘኋት።
እየቀለድክብኝ ነው?
እውነቴን ነው። እሷ ግን ጭራሽ እንደማታቀኝ ቆጥራ እንደ አንድ ተራ የታክሲ ሹፌር ካልከፈልኩ ብላ ሂሳብ ከፍላኝ ወረደች።
ቴሌቪዥን የልጆች ፕሮግራም ከመጻፍ በኋላ ስራ ነበርና በሆነ የሆነ ነገር happen አደረገና ከስራ ላይ hold ተደረግን የተወሰኑ ልጆች። Personally እኔ ከብድ ነበር የዛ ሰዓት ላይ እና ያው በሰራሽ ቁጥር አይደል የሚከፈልሽ ምናምን። ስራ በፈታው በሰባተኛው ቀን የተወለደችው የመጀመሪያ ልጅ ምዕራፍ ሰለሞን ተስፋዬ ትባላለች። አስቸጋሪ ጊዜ ነበር። መምጣቷ መወለዷ አሪፍ ነገር ነው፣ ግን ያው ተያይዘው የመጡ ችግሮች ነበሩ። ግን ያው በፈጣሪ ፍቃድ አለፈ። ያ እሷ ቀን አይረሳም።